ጤና ይስጥልን ውድ ተከታታዮቻችን፣ የኤቢሲን የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩ። በቀን 10,000 ቶን ሲሚንቶ እንዲያመርት እቅድ ተይዞለት በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ ለሚ ከተማ እየተገነባ ያለውን የለሚ ናሽናል ሲሚንቶ ፋብሪካ ግንባታ ሂደትን ጠቅላይ ሚኒስትር አብይ አህመድ ጎብኝተዋል። ኢስት አፍሪካን ሆልዲንግ ኩባንያ ከቻይና ባለሀብቶች ጋር በመሆን እየገነቡት ያለው ፋብሪካው በተለያዩ የሀገሪቱ ክፍሎች እንዲገነቡ እቅድ ከተያዘላቸው ስድስት ፕሮጀክቶች ውስጥ አንዱ እንደሆነ በጉብኝቱ ወቅት ተጠቅሷል። በቅርቡ በጎንደር የተፈጸመው ድርጊት ተቀባይነት የሌለው አጸያፊ ተግባር ነው ሲል የመንግስት ኮሙኒኬሽን አገልግሎት አወገዘ። ጥፋተኞችን አድኖ ለሕግ ለማቅረብ የክልልና የፌዴራል የጸጥታ ኃይሎች ከህብረተሰቡ ጋር በትብብር እየሰሩ መሆኑንም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። የኢትዮጵያ የሃይማኖት ጉባኤ በወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ጥቃት በተመለከተ መግለጫ አውጥቷል። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ሕገወጥ የወንጀል ተግባር በእጅጉ እንደሚያወግዝ ጉባኤው አስታውቋል። የኢትዮጵያ መንግስት ወደ ትግራይ ክልል የሚገባው ሰብአዊ ድጋፍ ያለምንም ገደብ እንዲደርስ እየሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። እርዳታው ያለምንም ገደብ እየተላከ መሆኑን የተናገሩት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ እስካሁን ከ146 በላይ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል ተልከዋል ብለዋል። የሲዳማ ሕዝብ ዘመን መለወጫ የፍቼ ጫምባላላ በዓል በሐዋሳ በጉዱማሌ በድምቀት ተከብሯል። በበዓሉ ላይ የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ እንዲሁም ሌሎች የፌዴራልና የክልል መንግስት የስራ ኃላፊዎች ተገኝተዋል። ከኢቢሲ ሳይበር ሚዲያ ጋር አብራችሁን ስለቆያችሁ እናመሰግናለን።